አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንኳን ደህና መጣችሁ። በዛሬው ዕለት ለየት ያለ ፕሮግራም አስቤ ከወንድሜ መሐመድ አልዓሩሲ ጋራ ብቅ ብለናል። ይህንን ፕሮግራም የምናደርገው አላህ ካለ በጋራ ከወንድሜ መሐመድ አልዓሩሲ ጋር ነው። ፕሮግራሙን ኢንሻአላህ በቀጥታ ከመግባታችን በፊትና ሁላችንም ውይይቱን ከማድረጋችን በፊት በመጀመሪያ ልክ እንደተለመደው የተወሰኑ ወንድሞችና እህቶች እስኪገቡ ድረስ share በማድረግ እንደዚሁም በማሰራጨት ፕሮግራሙ ላይ ተሳትፏችንን እናደርግ። أخي محمد العروسي وأخوك إبراهيم أيضا ممكن أن تسلموا على الناس، ما عندكم مشكلة.
تعال تعال.
تفضل.
يسلموا عليك. السلام عليكم ورحمة الله وبركاته. طبعا الشيخ إبراهيم ما كان يعرف أنه نحن على الهواء.
ወንድሜ ኢብራሂም ላይም ቅናት ነገር እየያዘኝ ነው። ምክንያቱም ኢትዮጵያ ላይ እዛው በአካል እያገኘው እየተረጎመ ነው አንዳንድ ፕሮግራሞች ላይ። ፊትህ አይታይም፣ ዝቅ ብትል ደስ ይለናል ወንድሜ ኢብራሂም፣ እና ሰላም በለንና መሄድ ትችላለህ ኢንሻአላህ።
سماعة شوية تسمعوا.
አሰላሙ አለይኩም ኢብራሂም፣ እንዴት ነህ? ዝቅ ዝቅ በማለት ፊትህ እንዲታይ ብታረግ ደስ ይለናል።
أجلس هكذا؟
نعم، الله يبارك فيك። ወንድሜ ኢብራሂም በቀደሙ በውጭ ጉዳይ ሚኒስትር ስብሰባ ላይ በአማርኛ ሲያስተረጉም ነበርና እኔ በኦንላይን ሳስተረጉም እሱ በአካል እዛ ሲያስተረጉም የቀናሁበት ወንድሜ ነው። በጣም የምወደው ጓደኛዬ ነው። ሰላም ማለት ትችላለህ ወንድሜ መሐመድ አልዓሩሲን። እዛ አካባቢ ላይ በስቱዲዮም በተለያዩ ነገሮች አብሮት እየሰራና የሚረዳው በአሁኑ ሰዓት አሉት ከሚባሉ አንዱ ወንድሙ ነውና ለሱም ኢንሻአላህ ዱዓ አድርጉለት፣ አድናቆታችሁንም ግለጹለት። ወንድሜ ኢብራሂም ሰላም ማለት ትችላለህ። ከዛ ለወንድሜ መሐመድ አልዓሩሲ እንቀጥላለን ኢንሻአላህ።
مرحبا بكم، شكرا لكم። ከመሐመድ ጋር በመሆኔ ላይ በጣም ጥሩ ስሜት ነው የሚሰማኝ። هذا شرف لي። ኢንሻአላህ የሰመረና ጥሩ ጠንካራ ብርቱ የሆነ ውይይት የምታደርጉበት መድረክ እንዲሆንላችሁ እመኛለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Okay፣ ኢንሻአላህ شكرا ወንድሜ ኢብራሂም። أخي محمد العروسي، إلى أن نبدأ البرنامج يمكن أن تبدأ إن شاء الله وترفع صوتك حسب ما تستطيع لو سمحت، لأنه السكايبي عندكم ضعيف في الصوت.
طيب جميل، هل تسمعني الآن؟
ممتاز الآن.
أهلا بك يا شيخ، حياك الله. أحييك وأحيي مشاهديك الكرام وأقول لكم مساكم الله بالخير. اليوم عندنا أجواء ماطرة جدا ما شاء الله، وأجواء جميلة ورائعة. نسأل الله أن يجمل حالنا في الدارين، في الدنيا والآخرة. حياك الله يا شيخ جمال.
በአዲስ አበባ አሁን ያለው አየር ዝናብ ነውና በጣም እየዘነበ ካለበት ሁኔታ ነው የገባ ነው ወደ ስቱዲዮ። በጣም ደስ የሚል አየር ነው ያለው እያለ ነው። እኛ ጋር ደግሞ በተቃራኒው በጣም ሙቀት ነው ያለው። ግን ቤት ውስጥ ያው AC ም ስላለ ማለት የማብረጃው መሳሪያ ስላለ ነው እኔም ደራርቤ የመጣሁት እንጂ የዚህ አይነት ልብስ መልበስ የሚቻልበት ጊዜ ላይ አይደለንም። አሁን በአሜሪካ በጣም ኃይለኛ ሙቀት ላይ ነው። የዲግሪ ሴንቲግሬዱ ወደ 32 እስከ 34 የሚደርስበት ሰዓት ላይ ነው በአሁኑ ሰዓት። أخي محمد العروسي، يعني اليوم أحببت أن نشارك الإخوة، يعني وددت هذا البرنامج بسبب يعني سؤال أحد الإخوة سأطرحه الآن إن شاء الله تعالى. ይህንን ፕሮግራም እንድናዘጋጅ ወይም ደግሞ ይህንን ፕሮግራም እንዳደርግ ያስገደደኝን ነገር ኢንሻአላህ ነግሬያችሁ ወደ ዋናው የዛሬው ፕሮግራማችን እንሄዳለን። ፕሮግራማችንን ግን አሁንም በተቻለ መጠን ማሰራጨቱ ላይ ሂዱበት ኢንሻአላህ፣ ቀጥሉ። ይህንን ፕሮግራም ማሰራጨት መቻል አለብን። በተቻለ መጠን ወንድሞችና እህቶች እንዲሰሙት ኢንሻአላሁ ተዓላ።
ከይቅርታ ጋር ትንሽ ሰዓት ልስጣችሁ አሁንም። فهل يمكن أن تشارك أيضا؟ أشركه في ال page حقتك هذا الجهاز، هذا البرنامج.
طيب، أرسلت لي أنت الآن؟
تحب أرسل لك؟ لأنه أنا كنت أظن أن عندك يعني. خليني أرسل لك إن شاء الله.
يا ليت لو ترسل لي، ما في مشكلة.
ها هو ذا، تفضل.
أوكي، جزاكم الله خير. أظن هذا قديم يا شيخ، هذا ترجمة.
لا.
طيب. أشركته يا شيخ.
مرحب إن شاء الله، بس دقائق.
صورتي واضحة يا شيخ جمال؟
نعم.
الصورة عندك واضحة؟
واضحة جدا.
جميل.
የተከበራችሁ ወንድሞቼና እህቶቼ፣ በጣም ይቅርታ እንግዲህ የተወሰነች ሰዓት ያው ወስደን ብዙ ወንድሞች የሚጠይቋቸው እንደዚሁም ደግሞ የሚያሳስቡን ነገሮች ካሉ እነሱንም ለማየትና አንድ ላይ በውይይታችን ላይ ለማካተት ነው። ማንኛውም ጥያቄ ካላችሁ ኢንሻአላህ እዚህ ጋር እኔ እየተከታተልኩኝ አብረን እንወያይባቸዋለን። በዛሬው ዕለት አሁን የምፈልገውን ውይይት ለምን ማድረግ አስፈለገ በሚል ርዕስ መጀመሪያ የተወሰነ መግቢያ ነገር መናገር እፈልጋለሁ። በተለያዩ ጊዜዎች አንዳንድ ወንድሞች እንደዚሁም አንዳንድ እህቶች በመሐመድ አልዓሩሲ በኩል የተሰጡትን ትምህርቶችም ማለት የተደረጉትን በተለያዩ ሚዲያዎች ላይ ያሉትን ተሳትፎዎች እኔ እየተረጎምኩ ባለሁበት ሁኔታ እና እንዲሁም በግብጾቹ በኩል የሚነሱት አንዳንድ በግድብ በህዳሴው ግድብም ዙሪያ ይሁን በሱዳን ጠረፍ ዙሪያ ወይም በሱዳንና በኢትዮጵያ ድንበር ዙሪያ የሚነሱ ጉዳዮች ላይ የምናነሳቸውና የምንወያያቸው ነገሮች፣ የምንናገራቸው ነገሮች በሙሉ ልክ ከሃይማኖቱ አካል ወይም ደግሞ ሃይማኖተኛ ሰው ሊያደርገው የማይገባ፣ ይህ ጉዳይ በሙሉ ለፖለቲከኞች፣ ለመንግስትና መንግስት አካባቢ ላሉ ሰዎች ወይም የፓርቲ አባላቶች ምናምን ብቻ የሚያደርጉት መሆን እንዳለበትና እንደኛ አይነቱ በተለይ እስልምና ላይ ትምህርት የሚሰጥም ይሁን ወይም ከእስልምና ሃይማኖቱ ጋራ ግንኙነት ያለው ሰውና ሌላም በፖለቲካ ውስጥ የማይሳተፍ ሰው በዚህ ጉዳይ ላይ መሳተፍ እንደሌለበት ተደርጎ የሚታሰበው የሆነ በጣም የሚገርም የሆነ አጠያየቅ የሚጠየቅበት ሁኔታዎች አጋጥመውናል በጣም በብዛት፣ እኔም ሆንኩኝ ወንድሜ መሐመድ አልዓሩሲ። ስለዚህ በዚህ ጉዳይ ላይ በጣም ትክክለኛ የሆነ ግልጽ የሆነ ውይይት ከህዝቦቻችን ጋር ያስፈልገናል ማለት ነው። በተለያየ መድረኮች እነዚህ ነገሮች እየተነሱ መነገር አለባቸው። ከዛ አንጻር ፖለቲካ መጀመሪያ ፖለቲካና ይሄ የምናደርገው ነገር ያለው ግንኙነትና ያለው ተቃርኖ መታየት መቻል አለበት። ወይስ ደግሞ ግንኙነቱ አንድ አይነት ከሆነ ግንኙነቱ መጀመሪያ ስለ ፖለቲካ በደንብ መረዳት አለብን። ፖለቲካ ማለት ምን ማለት ነው? እንደዚሁም ደግሞ በሀገራችን ጉዳይ ላይ ባመንባቸው ጉዳዮች ላይ መሳተፍ ሙሉ በሙሉ ፖለቲካ ውስጥ ተሳትፏል ማለት ነው ወይስ ደግሞ በተወሰነ ደረጃ ባመነበት ጉዳይ ላይ የሚሳተፍባቸው ጉዳዮች ጭራሽ ከፖለቲካም ጋር ላይቆጠሩበት ይችላሉ። ይሄን እና የመሳሰሉትን ነገሮች በደንብ አድርገን እንድናበጥር ነው የፈለግኩትና በዚህ ጉዳይ ላይ እንድናወራ የፈለግነው። ስለዚህ አሁንም ብዙዎቹ በጥያቄዎቻችሁ ላይ የሚመሰረቱ ስለሚሆኑ በተቻለኝ መጠን ዋትሳፑንም እንደዚሁም ደግሞ እንትኖቹንም በተለያየ መልኩ የምትሰጧቸውንም በዚሁ በዋትስአፕ በዚሁ በፌስቡክ ላይ የምትሰጧቸውንም አስተያየቶችን እያየዋቸው ነው የሚሄደው ኢንሻአላሁ ተዓላ። ግን መጀመሪያ ላይ ለዚህ ስራ እኛንም ያነሳሳን አሁንም ዛሬም እንደዚህ እንድንገናኝ ዋና ምክንያት ሰበብ የሆነው ወንድሜ መሐመድ አልዓሩሲ እዚህ ከአጠገቤ ይገኛል። ስለዚህ እስኪ ከመሐመድ አልዓሩሲ በኩል መጀመሪያ ከዚህ ጋር በተያያዘ የሚነሱለት ጥያቄዎችን እንዴት እንዳያቸው እጠይቀውና ከዛ በኋላ አብረን ያው በቀጥታ ፕሮግራሙን እንጀምራለን። أخي መሐመድ አልዓሩሲ፣ أنا بسبب ما أقوم به من ترجمة لمشاركاتك في القنوات في الرد والعطاء يأتيني تساؤل من بعض الإخوة، يعني لماذا أنت تنشغل بالسياسة كمدرس أو كطالب علم أو كذا؟ يعني لماذا أنت تنشغل بالسياسة؟ درسنا مثلا أمور شريعة، فقه أو كذا. وهل أيضا يعني جاءتك مثل هذه الأسئلة من بعض الإخوة، يعني على أنك مثلا لماذا تنشغل بالسياسة أو كذا؟ نريد أن نبدأ بهذا التساؤل أولا بالاختصار إذا سمحت.
بارك الله فيك. أولا أشكرك على جهودك، وجهودك مباركة ومسددة بإذن الله وموفقة إلى كل خير. الأمر الآخر، من يقول لك هذا الأمر هو نفسه الذي يسألني لماذا تتحدث بلغة فيها نوع من التدين وما إلى ذلك، رغم أني لم ألاحظ ذلك إطلاقا. يقولون لي أنت رجل ربما يعني تستغل الإعلام في أمور معينة عليك أن تنحصر بها، وهذا المنطق يعني مغلوط. العلماء والدعاة والمفكرين والكتاب كل يدلي بدلوه، فإن آتاك الله عز وجل أكثر من طريقة وأكثر من سبيل وهداك إلى أكثر من سبيل لأجل أن توضح هذه الرسالة التي تهم كل شرائح المجتمع، كل المتدينين وغير المتدينين، كل أصحاب الديانات، كل هؤلاء يهمهم موضوع الوطن، يهمهم أمر الوطن. فلا يمكن أن نحصر في
خليني أترجم إن شاء الله، أقاطعك وأترجم. ያው ወንድሜ መሐመድ አልዓሩሲ የሚለው ይሄኛው እንዳለ ሆኖ አሁን እኔ ያነሳሁት ጥያቄ የተለያዩ ወንድሞችና እህቶች ለምንድን ነው በሀገር ጉዳይ ላይ በፖለቲካ ጉዳይ ላይ እናንተ ራሳችሁን የምታስገቡት? እናንተ ወይ የሃይማኖት ሰዎች ናችሁ፣ ሃይማኖተኞች ሁኑ፣ ወይም ደግሞ ሌላ ስራ ካላችሁ ሌላ ስራ ስሩ። ለምን እንደ ፖለቲካ ውስጥ መግባት ራሱ ልክ ወይ እንደ ኃጢአት ወይም እንደ ወንጀል ወይም እንደ ጥፋት ወይም እንደ አንድ ጥሩ ያልሆነ ጉዳይ ውስጥ እንደገባን ተደርጎ የሚታሰብበት ሁኔታ አለ እና ይህ ጉዳይ አንተስ ጋር አጋጥሞ ያውቃል ወይ ስለው፣ አዎ፣ ይሄኛውም እንደገና ደግሞ የሚገርም በተቃራኒው ደግሞ በምንናገርበት ወቅት የየራሳችን ባህሪዎች አሉን፣ ማለት የባክግራውንዶች አሉን። ሃይማኖተኛው ሰው ምናምን በሚናገርበት ወቅት አንዳንድ የሃይማኖት ቃላቶች ይወረውራል። ለምሳሌ እኔ በምናገርበት ወቅት ኢንሻአላህ የሚል ቃል ልጠቀም እችላለሁ። ስጀምር አሰላሙ አለይኩም ብዬ ነው መጀመሪያው፣ ቢስሚላህ እላለሁኝ፣ የመሳሰሉት። እንደነዚህ አይነት ነገሮችን በማደርግበት ወቅት ወይም የቁርአን አንቀጾችን አንዳንዴ እንደ ማስረጃ በተለይም ከሱዳኖች ከአረቦች ጋር በምንወያይበት ወቅት በጣም በሁሉም ዘንድ ታዋቂ የሆነ፣ ሌላው ቀርቶ ሃይማኖት የለሹም ሃይማኖት ያለውም ሰው ኮት የሚያደርጋቸው እንደ ማስረጃ እያደረገ የሚጠራቸው የሆኑ አንዳንድ የሃይማኖት ማስረጃዎች አሉ። ከቁርአን ሊሆን ይችላል፣ ከሐዲስ ከመሳሰሉት። በምጠቅስበት ወቅት እንዴት አንተ ደግሞ የፖለቲካ ነገር እያወራህ እንዴት የሃይማኖት ነገር ትቀላቅላለህ ይሉኛል። እና ይህ ማለት ምን ማለት ነው? ሃይማኖተኛ ከሆንክ ሀገሩንም ምኑንም በቃ ለሌሎች ሰጥተህ እንደፈለግኩን እንደማለት ነው። ወይም ደግሞ የፖለቲካ ውስጥ በምትገባበት ወቅት ሃይማኖትን ሙሉ በሙሉ ተው እንደማለት ነው። ይሄ በፍጹም ሊሆን የሚገባው ነገር አይደለም። የዑለማዎቹ ማለት የእስልምና ስኮላሮቹ፣ እንደዚሁም በክርስትናው ዓለም ዲያቆናትም፣ እንደዚሁም ደግሞ ቀሳውስትም፣ መምህራንም፣ ሌሎችም ባለስልጣን በእርካናቸው በሃይማኖታቸው እኛም በሃይማኖታችን ባሉት ኡስታዞቹ፣ ዱዓቶቹ የመሳሰሉት በሙሉ መልካም ነው ባሉት ነገር ላይ፣ ለሀገር ጥቅም አለው በሚባል ጉዳይ ላይ እና ሀቅ በሆነ ጉዳይ ላይ ሊሳተፉ ይገባል። እጃቸውን ሊያስገቡ ይገባል። نعم، إذا بقي بعض الشيء في هذه المسألة، هل لكن واجهتك يعني مثل هذه الأطروحات؟ يعني أنت الآن ذكرت العكس، بمعنى لماذا تدخل بعض الآيات والأحاديث مثلا في طرحك؟ هذا وارد. هل أيضا ورد يعني من بعض الإخوة يعني أنهم يعيبون مشاركتك في السياسة عموما؟
بالتأكيد، يعني كثير من الرسائل تردني رغم أنها لا تمثل الشريحة الأغلب ممن يراسلونني أو يتابعونني في صفحاتي، في صفحتي على الفيسبوك، إلا أن هناك أصوات تقول: لماذا أنت يا محمد تنشغل بقضية سد النهضة؟ أنا أنشغل بقضية وطني وليس بالسياسة. ربما أختلف معك على إطلاق هذا التوصيف، فأنا ليس لدي أي طموح سياسي إطلاقا ولا أهتم للسياسة، لكن أنا أدافع عن مصالح بلدي وتلك الواجهة التي هي تتصدر المشهد السياسي في العالم الخارجي، وهي حكومة بلدي وقيادتها. فلأجل ذلك أنا أقف صفا إلى صف فيما يحقق الرخاء والتنمية للمجتمع الإثيوبي.
طيب.
بغض النظر.
እኔ ጠይቄው ነበረ እና በትክክል አንተንም ልክ እኔ ጋር እንደመጣው ሁሉ ለምን ወንድሜ መሐመድ በፖለቲካ ጉዳይ ውስጥ ራስን ታስገባለህ እያሉ ይጠይቁኛል በጣም በጣም በብዛት ካለ በኋላ በጣም ብዙ በፌስቡኬ ላይ የተለያዩ የዚህ አይነት ጥያቄዎች ይመጡብኛል። ነገር ግን በማያቸው ወቅት በትክክል ሃይማኖታዊ base የላቸውም። ምክንያቱም ይህንን የሚጠቅሱት ሰዎች ሃይማኖቱ ላይ በቂ እውቀት ያላቸውና የሃይማኖቱን መረጃና ማስረጃ እየጠቀሱ ትክክለኛ የሆነ ነገር አይደለም የሚያመጡልኝ። አንደኛ ይሄ ነው። ሁለተኛው በነገራችን ላይ ወንድሜ መሐመድ የተወሰነ በእስልምናው ጉዳይ ላይ በጣም መሰረታዊ የሚባሉ ትምህርቶችን የሚማርበት የሆነ የኮሌጅ ውስጥ ገብቶ ተምሯል። ስለዚህ በዛ ጉዳይ ላይ የተወሰነ hint ኡ አለው። ስለዚህ ያን ነገር ማንም ሰው እንደፈለገ አድርጎ በዚህ መልኩ በዚህ መልኩ ሊነዳው የሚችል ሰው አይደለም። አንድ ይሄ ነው። ሁለተኛው ምንድነው ሰድ ነህዳ ወይም ይሄ የህዳሴው ግድብ ጉዳይ ላይ ደግሞ በተለይ መሳተፋችን እዛ ጉዳይ ላይ ማውራታችንን እንደ ፖለቲካ አድርገው የሚወስዱት አሉ። ፖለቲካ የሚለውን ቃል ባተረጓጎም ላይ ከአንተም ጋር ይለኛል ከኔም ጋር ቢሆን በሀሳብ የተወሰነ ልዩነት ቢኖረኝም እንኳን ነገር ግን ፖለቲካና የዚህ የሀገር ጉዳይ በተለይም ከሌላ የውጭ ሀገር ፖለቲካ ጋር በሚገናኝበት ወቅት የሀገሬን የራሴን እኔ የምኖርበትንና እኔን የሚያስተዳድረው የሆነ መንግስት የሚመራው የሆነ ሀቅ የሆኑ ትክክለኛ የሆኑ ጉዳዮች ላይ እንደ ግድቡ ላይ መሳተፌን እንደ ፖለቲካም ራሱ አላየውም። ምክንያቱም የፖለቲካ ስልጣን ወይም በፖለቲካ ቦታ ላይ በዋነኝነት ገብቶ የመስራት አላማም ፍላጎትም ስሜትም ውስጤ ስለሌለ የሚል መልስ ነው የሰጠኝ። أنا لا أشدد عليك في مسألة مفهوم مثلا السياسة وكذا، لكن نحن الآن كيف تشعر الآن؟ ماذا تشعر في خدمتك الآن وما تقوم به تجاه بلدك في سد النهضة ومدافعة أيضا في الأكاذيب والإشاعات التي نتجت في آونة الأخيرة بما يتعلق بالحدود الأثيوبية والسودانية؟ وبالتأكيد تردك رسائل ويعني والآراء كثيرة جدا من هنا وهناك، فأريد أن تعلق على هذا الشعور الذي أنت الآن تجده، وما يعني أيضا وما غيره في نفسك من الشعور. يعني أحب أن أسمع إن شاء الله من ወንድሜ መሐመድን እየጠየቅኩት ያለሁት አሁን አንተ ለሀገርህ በመቆምህና በሱዳንም ጉዳይ ይሁን በአባይ ጉዳይ ላይ ተነስተህ በምታደርጋቸው ውይይቶችና ጉዳዮች በሙሉ ውስጥህ ምን ይሰማሃል? ሰዎች በሚልኩልህ ደብዳቤዎች ውስጥ ምናምን የምታገኘው ራስህን ምን አይነት ሰው አድርገህ ነው ብዬ ነው የጠየቅኩት። የሚሰማህን ስሜት እስቲ ግለጽልን እያልኩት ነው። تفضل مشكورا أخي.
طيب، جزاك الله خير. أنا في الحقيقة يعني الشعور لا يوصف، أشعر بفخر بالغ وكبير جدا. أشعر بالامتنان لهذا الوطن الحمد لله الذي أتاح لي هذه الفرصة بينما كنت في غموض من أمري وفي حيرة من أمري حينما اقتحمت غمار هذه التجربة. فكنت أرى بأن المجتمع الإثيوبي منذ سابق التاريخ مجتمع منغلق على نفسه، يعني السياسة الخارجية لديه يعني ربما تكون محدودة نوعا ما نظرا للخصوصية التي يتمتع بها.
طيب.
ومع ذلك
መጀመሪያ ራሴን ያገኘሁት የነበረው በተወሰኑ የመጀመሪያዎቹ ተሳትፎዎቼ ላይ የታዘብኩትና ያየሁት ነገር ኢትዮጵያና ለኢትዮጵያ የምታገለው እኔ፣ ለኢትዮጵያ የማስበው እኔ እና ኢትዮጵያን አንድ ነገር ላይ ለማድረስ የምጥረው ሰውና ኢትዮጵያኖችን በጣም የተለያየ፣ በመካከላችን የተዘጋ ነገር፣ ትልቅ የሆነ ግድግዳ መካከላችን ያለ አድርጌ ነበር የማስበው። አጠገቤ የሚቆም ሰው፣ ማንም ሰው ስለኔ የሚያስብ ሰው ወይም ደግሞ በዚህ ጉዳይ ላይ ሊያግዘኝ የሚችል ሰው እንደሌለ እስከ ማስብ ድረስ በጣም ነገሮች ሁሉ ዝግ ነበሩ ይላል። نعم تفضل።
نعم، أشعر بالفخر لأنني وقفت أتحدث دفاعا عن بلدي في الوقت الذي يتحدث فيه بعض الأشخاص عن شخص محمد العروسي ويرميني بأبشع التهم بأنني أكره العرقية الفلانية وأحب العرقية الفلانية أو الشخص الفلاني، فيحصرون هذه القضية في إطارات ضيقة. فرأيت بأنني أشعر بالفخر لأنني الحمد لله رب العالمين أتحدث فيما يرفع سمعة الوطن، حتى أولئك الذين يقومون بشتمي أو بإرسال الرسائل. وللمعلومية وبالمناسبة هؤلاء قليلون جدا جدا، يعني من المئة ربما يأتوك واحد أو اثنين هكذا.
نعم.
فمع ذلك إيش اللي بقول لك؟
عفوا، أترجم هذا حتى لا أنسى ويتشتت ذهني يعني. ግን አሁን በጣም ትልቅ የሆነ ኩራት፣ ትልቅ የሆነ ክብር፣ ትልቅ የሆነ ደስታ ይሰማኛል። ምክንያቱም ብዙ ወንድሞችና እህቶች እንዳሉና ስለ ሀገራቸው ስለ አካባቢያቸው የሚያስቡ በጣም ብዙ ሰዎች አብረውኝ እንዳሉ በደንብ አድርጌ ተረድቻለሁ። አንደኛ። ሁለተኛ በጣም በሚያሳዝን ሁኔታ አሁንም ቢሆን በጣም ትንሽ ቢሆኑም እንኳን የኢትዮጵያን ትልቁን image ትተው ስለ መሐመድ አልዓሩሲ በግሉ ጉዳይ፣ ስለ ዘር፣ ይህን ዘር ያከብራል፣ ይህን ዘር ይወዳል ወይ፣ ይህንን ዘር እንዴት ነው፣ የዚህ አይነት ቋንቋ ይናገራል አይናገርም ብለው በጣም ትናንሽ ጉዳዮች ላይ ራሳቸውን የማገኛቸውና በዛ ጉዳይ ራሳቸውንም እኔንም የሚያጨናንቁ በጣም ብዙ ሰዎች አሉ። ግን በጣም ብዙ ማለት በሚባል ደረጃ የተቀመጡ አይደሉም። በጣም አብዛኛው ሰው በጣም ደስ በሚል ሁኔታ ከጎኔ ሆኖ እየረዳኝ ነው ያለውና ያ በጣም ያስደስተኛል። تفضل።
الشاهد أن أود أن أقول بأن جميع الإثيوبيين يجب أن يكونوا واجهة حضارية تشرف بلادهم. ليست المسألة الظهور في الإعلام والتحدث أو ما إلى ذلك، إنما المسألة أن تحمل هذا الهم في قلبك. هذا الوطن كيف تريد أن تراه بعد أعوام قادمة؟ كيف تريد أجيالك التي تتوالى وتتعاقب في هذه البلاد أن ترى بلادك؟ ماذا أنجزت لأمتك؟ ماذا أنجزت من سمعتك وكيف بنيتها في العالم الخارجي؟
تفضل. عفوا. ስለዚህ እኔ የማስበው በአሁኑ ሰዓት ሁላችንም እንደ ኢትዮጵያዊ በጋራ ሆነን ይህቺ አሁን የምንኖርባትን ኢትዮጵያ በመስራት ላይና እንደዚሁም ደግሞ ነገ ይህች ኢትዮጵያ ምን ትመስላለች በሚለው ላይ የጋራ የሆነ ግልጽ የሆነ እይታ ኖሮን በዛች ደግሞ እኛ በምንፈልጋትና በምንስላት ኢትዮጵያ ላይ እዛ ላይ ኢትዮጵያን ለማድረስ የኔ ተሳትፎ የእያንዳንዳችን በነፍስ ወከፍ የእያንዳንዳችን ተሳትፎ ምን ይመስላል የሚለው ላይ በጣም በሰፊው ልናተኩር ይገባል። በሰፊው ልናየው የሚገባው ይህንን ነው እና የዛኔ ነው አንድ ላይ አብረን ኢትዮጵያን ሰራናት የምንለው እና በዛ ላይ ሁላችንም ደስታን የምንጎናጸፈው በጋራ ማለት ነው። نعم تفضل أخي።
نعم، أعتذر عن الإطالة، فأود أن أختصر بالقول بأن الإثيوبيون يعني محمد العروسي لا يكفي الساحة كلها، علينا أن نتحد، علينا أن نكون وننشئ هذا الجيل الذي يستطيع إيصال الرسالة الإثيوبية إلى العالم الخارجي. أنتم الآن الذين تقيمون في الولايات المتحدة وفي خارج إثيوبيا، أنت شخصيا يا شيخ وعدد من الإخوة الذين هناك يعني يقومون بجهود جبارة جدا وجهود ميمونة، والله أعتز بها عندما أشاهدها على اليوتيوب وعلى وسائل التواصل الاجتماعي، أن أجد هذا النشاط وهذا العمل الاجتماعي وكل ما يشرف يعني سمعة الوطن وتسليط الضوء على آخر أخباره وأحداثه. هذا أمر مشرف يشعرني بالفخر عندما أجد أبناء البلد يحملون هم البلد. وكذلك يجب أن يكونوا أولئك الذين يقيمون في أثيوبيا. لا تنكفئوا على أنفسكم، الذين يقيمون في الدول الأخرى أيضا غير الولايات المتحدة والدول الغربية، الذين يقيمون في الشرق الأوسط، هؤلاء كلهم يعني لدينا قوة هائلة من الطاقات والكفاءات البشرية التي نستطيع من خلالها أن نوصل أصواتنا وعدالة رسالتنا إلى العالم الخارجي بكل مرونة وبكل يسر. فعلى ذلك يجب علينا أن نتحد جميعا وأن نسهم. علينا أن لا نلتفت إلى هذه الأصوات التي تنطلق يمنة ويسرى، بينما هم في الحقيقة لا يدركون ما هي الرسالة أصلا التي تتحدث بها. يريدون أن يأخذوا من كلامك ما يستطيعون الخوض فيه والتعليق عليه ويتركون جل ما تقوم به. على سبيل المثال، أنا أتحدث اليوم عن سد النهضة، عن العلاقات الإثيوبية الخارجية، عن سمعة الوطن بشكل عام. فعندما أجد من ينتقدني، يعني هناك في الحقيقة أناس انتقدوني بموضوعية ولهم كل الشكر والتقدير. منك أنت مثلا يا شيخ جمال، استفدت من الكثير من ملاحظاتك، من الكثير من التوجيهات التي لم تبخل ولن تبخل علينا بها. لكن هناك يعني عندما تناقش عددا من الإخوة تسألهم: ما الذي لم يعجبك في طرحي؟ أنا لم أسئ إلى القاهرة ولم أسئ إلى إثيوبيا، لماذا أنت غير راض؟ ولماذا هذه الشتائم؟ فتجد من يقول لك: لماذا وقفت وتصورت مع فلان؟ لماذا ذهبت إلى فلان؟ يعني أنا أتكلم 6 شهور، 7 شهور عن سد النهضة وعن إثيوبيا، وزرت مرة أو مرتين شخصيات معينة مثلا، شفت هذه المرتين بس، وما شفت الأيام السابقة إيش كنت أسوي.
نعم. عفوا، خليني أكمل لأنه أنا أنسى يعني إذا طال علي. ወንድሜ መሐመድ አልዓሩሲ፣ يعني በአጠቃላይ እኔ አሁን እናንተንም ራሴንም የማስታውሰውና አንድ ላይ በጋራ ከሆንን፣ አንድ ላይ በጋራ ከሰራን ብዙ ነገሮችን መለወጥ እንደምንችል ነው የሚታየኝ። ምክንያቱም በዓለሙ አካባቢ በእያንዳንዱ ቦታ ላይ ኢትዮጵያውያኖች በጣም በብዛት ነው ያለነው። ስለዚህ ሁላችንም በጋራ ሆነን በጣም ብዙ ነገሮችን ለመስራት መነሳሳት መቻል አለብን። በጣም ትናንሽ ከሆኑ ነገሮች መውጣት አለብን ነው። ምክንያቱም በአሁኑ ሰዓት ለምሳሌ ይላል፣ 6 ወር እኔ ስለ አባይ ጉዳይ አነሳና 6 ወር ወይ 7 ወር ሙሉ ስለ አባይ፣ ስለ ሱዳን ጉዳይ አንስቼ በጣም በትልቁ እወያይና ግን አንድ ቀን ወይ 2 ቀን ከአንድ ሰው ጋር ፎቶ ለምን ተነሳ፣ ወይም የሆነ ቢሮ ለምን ሄደ፣ የሆነ ቦታ እንደዚህ ገሌ ጋር ለምን ተገናኘ በሚለው ያንን የ6 ወር ወይም ከዛ በላይ የተሰሩትን ስራዎች በሙሉ የሚሰርዝ የሆነ፣ የሚያጠፋ የሆነ ሀሳቦች ሲሰነዘር አያለሁኝ። ይሄ የሚያሳየው በጣም ትናንሽ ጉዳዮቻችን ትላልቅ ጉዳዮቻችንን እየገደሉብን ያሉት ማለት ነው። ስለዚህ በተቻለ መጠን እይታችንን ለትላልቁ ነገር አድርገን በትላልቆች ጉዳይ ላይ አብረን መስራት መቻል አለብን። የተለያዩ ምናልባት እኛ የማይስማሙን ነገር ግን ያን ያህል ከባድና ሀገር ላይ የሚያመጡት ተጽዕኖ እስከሌለ ድረስ እነዛን ነገሮች ተቻችለን እየተላለፍን መስራት መቻል አለብን። አለበለዛ ግን የሆኑ ትናንሽ ነገሮች ብቻ እየቆጠርን ከዋናውና ከትልቁ መስመራችን ልንጠፋ አይገባም ነው የሚሉት። አንዳንድ ሀሳቦቻችሁን ያው ኢንሻአላህ አስተላልፍለታለሁ። أخي محمد العروسي، هناك آراء تجيني طبعا عن طريق المباشر الآن. بعض الإخوة يعني يقول هؤلاء الذين ينتقدونك هم أصحاب الأغراض الصغائر، يعني الأمور شأنهم صغار، فلذلك لا ينبغي أن تهتم فيهم. هذا أحد الإخوة. ዘረኞች በደንብ ካየኋቸው የእውቀት ችግር ያለባቸው፣ አይምሯቸው ጠባብ አስተሳሰብ ያላቸው ናቸውና ከነሱ የሚስማማ የሚስማማ ጠባቦች ናቸው። ከባንዳ ለይተን አናያቸውም። فهؤلاء لا نفرق بينهم وبين الأعداء لأنهم لا يهتمون إلا لأشخاصهم، يعني إنما لا يهتمون لأمر عظيم، وإنما فقط يدورون في فلك نفسهم، يعني فقط، يعني يهمهم نفسهم يعني.
في الحقيقة ينتسب هؤلاء إلى بلادنا في الحقيقة. فهؤلاء يعني انظر يا أخي، أنا والله لا أتألم من كلامهم ولا أهتم بهم، ولو اهتممت بهم لما ظهرت أصلا في أي من القنوات.
በጉዳያቸው ላይ ልክ ናችሁ። ይህ ያላችሁት ነገር እኔ ለእያንዳንዱ የሚወረወሩ ሀሳቦች የምሰማና ተጽዕኖ የሚያድርብኝ ቢሆን ኖሮ እስካሁንም ድረስ ሌሎች ፕሮግራሞች ላይ ደግሜ መምጣት ባልቻልኩ ነበረ ነው የሚለኝ። أحد الإخوة أيضا يكتب ከዚህ በፊት በስልክ እንደመከርኩ ብሔርተኞችን አትስማቸው፣ አገርህን በምትችለው እርዳ፣ ከጎንህ ነን። أيضا أشرت إليك هذا الموضوع من قبل، يقول اتصلت عليك ጌታነህ ቡሊ يقول أنا اتصلت عليك وأيضا تحدثت معك في هذا الأمر، أنك لا ينبغي أن تتأثر بالعنصريين الذين أحيانا ينصحونك بأشياء عنصرية، فلا تبالي فيهم، أعمل لبلدك ووطنك. نعم.
نعم، أشكره، يعني أوجه له شكري وتقديري وأخبره بأنني استفدت من نصائحه كثيرا. الدكتور وهو من ألمانيا، قل له محمد العروسي يقول لك هذه النصائح لن تبخلوا بها إن شاء الله، وكانت يعني سببا بفضل الله عز وجل وبعد توفيق الله في أن أغض الطرف عن هؤلاء وألتمس لهم العذر، فلن توقفنا بإذن الله هذه الهراءات التي يرددونها. ولكن أنا ذكرت هذا الأمر على سبيل المثال فقط. لماذا؟ لأنه يا أخي يصعب عليك عندما تجد يعني الأشخاص الذين نحن ننتقدهم في جمهورية مصر العربية. نعم.
نعم. ወንድሜ መሐመድ፣ መጀመሪያ ለወንድም ጌታነህ፣ ዶክተር ጌታነህ ከልቤ አመስግኜሃለሁኝ። በአንተ ምክርም ተጠቅሜያለሁ ነው የሚለኝ። ከዚህ በፊትም በተለያዩ ነገሮች ላይ በምንወያይበት ወቅትና ወንድሜ መሐመድ ይሄ ነገር አስተካክል፣ ይሄ ነገር ልክ አይደለም በምንለው ወቅት ሁሌ የሚሰማ ወንድማችን ነው። ስለዚህ ተባብረን አንዳንድ ሀሳቦችን እየሰጠነው እየተቀበልነውም አብረን መስራት የምንችልበት ሁኔታ ነው ያለውና አንተ በነገርከኝና በመከርከኝ ነገሮች ተጠቅሜያለሁኝ ከጀርመን የሆንከው ወንድሜ እና ያው አውቄሃለሁ እያለህ ነው። ስለዚህ ኢንሻአላህ ሁላችንም ይህን አይነት አካሄድ ነው መሄድም ያለብን። አንድ እዚህ ጋር ደመቀ ዘውዱ የሚባል ወንድሜ፣ ኡስታዝ፣ ይህ የእናንተ ስራ ሸሪዓውን የሚቃረን ከሆነ ያላቸው ማስረጃ ወይም ደሊላቸው ምንድን ነው? ለእኔ እነኚህ ሰዎች ምናልባት ከኢትዮጵያ ጠላቶች ጋር የቆሙ፣ የእስልምናን ካባ ለብሰው የሚንቀሳቀሱ፣ የበግ ለምድ የለበሱ ተኩላዎች ናቸውና ቦታ አትስጧቸው። ስራችሁ ሐላል ነውና በርቱ ወንድሞች፣ ሁሉም ከእናንተ ጋር ነው። አሁን ወንድሜ መሐመድ አልዓሩሲን ያው ላስቀድመው ከክብር አኳያ በሚል ነበር እና ግን ኢንሻአላህ يعذرني، تعذرني إن شاء الله أجيب على هذا السؤال ويسأل ما دليل هؤلاء الناس الذين يعترضون عليكم في قيام بواجبكم وكذا؟ فإن شاء الله أسبقك ثم تعلق إن شاء الله. እና ይህ ወንድሜ ያነሳው ነገር ማለት በእስልምናው ጉዳይ ላይ ምን አይነት ማስረጃ ወይም በሃይማኖታዊ ማንኛውም ሌላም ሃይማኖት፣ ምክንያቱም እኛ እዚህ ቦታ ላይ ስንቀርብ የሙስሊሞች ብቻ የሚል አይደለም። በተለይ እኔ ከሌሎችም ሃይማኖቶች ያሉ ወንድሞች ሃይማኖተኞች በሚሆኑበት ወቅት ከፖለቲካው ትንሽ ዘንጋ የሚሉበት ነገር ስላለ ይሄ ጉዳይ የሁላችንንም የሚያካትት መስሎ ነው የሚሰማኝ። እንደ እኔ ባለኝ እውቀትና በተማርኩት፣ ምክንያቱም የኔ field ም የኔም ዋና ትምህርቴም ዲግሪ የወሰድኩበትም የእስልምና ትምህርት ስለሆነ፣ በእስልምናችን እኔ በማምነው መሰረት ምንድን ነው የሚለው? وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ነው የሚለው። ይሄ ትልቅ በር ነው፣ በቃ ሰፊ በር ነው። ምን ማለት ነው? በሀገር ጉዳይ ላይ አብራችሁ በምትኖሩባቸው ሰዎች ጋር በመልካም ነገር ተባበሩ፣ በመልካም ነገር። በመጥፎ ነገር ደግሞ የራሳችሁ የግል ሰዎችም ቢሆኑ እንዳትተባበሩ። ስለዚህ ይህ በር፣ ይህ ትልቁ በር ማንኛውም በሀገራችን ጉዳይ ላይ አብረን በምንኖርባቸው ሰዎች ይቅርና በዓለም ላይ ካለ ሰው ጋራ በመልካም ነገር መተባበር፣ ከግብጾችም ጋር፣ ከሱዳኖችም ጋር፣ ከሌሎችም ሰዎች ጋር በመልካም ነገር። ስለዚህ ከማን ጋር ነው የምተባበረው የሚል ጥያቄ የለም በሃይማኖታችን። የሚሆነው ምንድነው ጥያቄው? ምንድነው የምተባበርበት ጉዳይ ነው። فالأهم أن أسأل ما الذي أتعاون فيه وليس من الذي أتعاون معه. هذا السؤال غير مطروح في الإسلام، إنما تسأل ما الذي أتعاون فيه، لأن الآية نزلت في المشركين. ይህንን አያት አላህ ስብሓነሁ ወተዓላ ይህንን አንቀጽ ያወረደው ተባበሩ ግን በመጥፎ ነገር እንዳይሆን የሚለውን መልእክት ከአላህ የመጣው ጣዖት አምላኪያኖቹ በራሳቸው አካሄድ ጠዋፍ የሚባል ነገር አለ። ይሄ ካዕባ ዙሪያ ያደርጉ ነበረ። አንዳንድ የራሳቸው የሆነ ጸሎት ያደርጉ ነበር። ከዛ ከጸሎቶቻቸው ውስጥ ጣዖትን የማያመልኩበት የሆነና አላህን ብቻ የሚያመልኩበት ልክ ከአብርሃም ጋር ወይም አብርሃሚክ እንደምንለው እኛ የአብርሃም ጋራ ግንኙነት ያለው የዒባዳ አይነት የሚያደርጉበት ፕሮግራም ነበራቸው። እና ያንን ሊያደርጉ የተወሰኑ ሰዎች መጡ ወደ መካ ማለት ነው። በሚመጡበት ወቅት ነቢዩ መሐመድና አብረዋቸው የነበሩት ሰለላሁ ዐለይሂ ወሰለም እና ሰሐባዎቹ አብረዋቸው የነበሩት ሰዎች ምን አሉ ይላል? እነዚህን ሰዎች እኛን ከዚህ በፊት እዚህ ካዕባው ጋር እዚህ መስጊድ ላይ እንዳንሰግድ ሲከለክሉን ስለነበረ ነሱዱ ሃኡላኢ ከማ ሰዱና ሚን ቀብል ወላ የጅሪመነኩም ሸነአኑ ቀውሚን አን ሰዱኩም ዐኒል መስጂዲል ሐራሚ አን ተዕተዱ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላህ ኢነላህ ሸዲዱል ዒቃብ ይላል። ይህ የቁርአን አንቀጽ ምንድን ነው የሚያሳየን? ሰዎቹ ጣዖት አምላኪያን ቢሆኑም እንኳ ነገር ግን እዚህ ቦታ ላይ የመጡት በአሁኑ ሰዓት የራሳቸውን ከጣዖት ጋር የተያያዘ አምልኮ ሊያደርጉ አይደለም። እዚህ ጋር የመጡት እንደውም ከአብርሃም ጋራ ከኢብራሂም ዓለይሂ ሰላም ጋራ የተገናኘ የሆነውን ይህንን ካዕባ የሚያከብሩበትና አላህን ብቻ ወይም ከጌታ ጋራ ግንኙነት ሊያደርጉ ነው የመጡት። ስለዚህ አለ አላህ እናንተ ላይ በዚህ በፊት በሰሩባችሁ ጥፋቶች ምናምን የተነሳ ከነርሱ ጋራ መተባበርን አታቁሙ። ከዛ በሌላው ቦታ ላይ ምን ይላል? ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ይላል። اعدلوا هو أقرب للتقوى። ሰዎች ላይ አንዳንዴ በሚያደርጓቸው አንዳንድ ጥፋቶች ጥላቻ ውስጣችን ቢያድርም እንኳ ብንቀየማቸውም እንኳ ሌላው ቀርቶ የሚሰሩት ጥፋት ቢኖር እንኳን እንደ ሀገር በፖለቲካው ጥፋት የሚሰሩ መንግስቶች ቢኖሩም እንኳ የተለያዩ በፖሊስ ደረጃ ያሉት ምናምን የተለያየ ጥፋት ቢሰሩም እንኳ ነገር ግን መልካም ነገር በሚሰሩበት ወቅትና ለሀገር ጥሩ ነገር በሚያደርጉበት ወቅት ከነርሱ ጋር አብሮ መቆም ከዚህ የቁርአን አንቀጽ ጋር አብሮ የሚሄድ ነው። እና አላህ ምን አላቸው? ወተዓወኑ ዐለል ቢሪ ወተቅዋ፣ እነሱን እንዳትከለክሏቸው። ላ የጅሪመነኩም ሸነአኑ ቀውሚን ዐላ አን ሰዱኩም ዐኒል መስጂዲል ሐራም፣ ከዚህ በፊት ስለከለከሏችሁ በእነሱ ላይ ያላችሁ ጥላቻ እነሱንም ነሱዱ ሃኡላይ ከማ ሰዱና ሚን ቀብል፣ እኛም እነሱን እንከለክላለን የሚል አመለካከት ልክ አይደለም። ስለዚህ አሁኑኑ ከነሱ ጋር እንደውም በዚህ በመልካም ጉዳይ በሚያደርጉት ነገር ተባበሯቸው ብሎ አላህ ላካቸው ይላል። ስለዚህ ውሃ ማጠጣቱን ምናምኑን ሌላም ሌላም ነገርን ያደርጉ ነበረ ለነሱ። ይህ ነው እና እቃ መሸጥ ለነሱ ከነሱ መግዛት የመሳሰሉትን ሌሎች ሌሎች ነገሮችን እና መልካም ነገሮችን ከነሱ ጋር ያደርጋሉ። ምናልባት የማይስማሙባቸው ነገሮችን ባለማድረግ አብረዋቸው ማለት ነው። ስለዚህ አሁንም በሀገራችን ጉዳይ ላይ በሀገራችን አጠቃላይ ሁኔታ ይሄ ሁለተኛው phase ላይ እመጣለሁኝ እኔ ማለት ፖለቲካ ነው አይደለም ወይም ፖለቲካ ጉዳይ የምትለው አይቼ ፖለቲካ የምትለዋን ቃል በተመለከተ በአረብኛው ፖለቲካ ማለት ሲያሳ ማለት ነው። ሲያሳ ይላል ቃሉ። ይህ ሲያሳ የሚለው ቃል ቁርአን ውስጥ አለ ወይም ሐዲስ ውስጥ አለ ብለን ስንፈትሽ ቁርአን ውስጥ የለም። ግን ሐዲስ ውስጥስ አለ? አዎ ሐዲስ ውስጥ አለ። ቡኻሪ በዘገቡት ሐዲስ ላይ ከአቡ ሁረይራ ተነስቷል ብለው ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ካነት በኑ እስራኤል ተሱሱሁም አንቢያኡሁም። ምን ማለት ነው? ነቢያቶች በፊት በበኒ እስራኤል ላይ የተላኩ የነበሩ አብዛኛው ነቢያቶች በሙሉ በእስራኤል ልጆች ላይ ነውና የተላኩት በአብዛኛው ማለት ነው። እነሱ ጋር በሚሄዱበት ወቅት አንዱ ስራቸው ተሱሱሁም ነው። ተሱሱሁም ማለት በመካከላቸው ሲያሳን ያደርጉ ነበረ ማለት ነው። ስለዚህ በእስልምናው ሲያሳ የሚለው ቃል ትርጉሙ ምንድን ነው ብለን ካየን፣ ይሄ politics ብለው አሁን የወሰዱት part በፖለቲካ የሚለው አሁንም ቢሆን በእንግሊዝኛው definition ላይ የምናየው አንድ ፓርቲ ሌላውን ፓርቲ እኔ የያዝኩት ፕሮግራም የተሻለ ነው እያለ የሚጨቃጨቅበት እና power ከያዘ በኋላ፣ ማለት የመንግስቱን ቦታ ከያዘ በኋላ ህብረተሰቡን እሱ በሚያምንበትና ትክክል ነው በሚልበት ፕሮግራም ሰዎችን መምራት ማለት ነው ትርጉሙ። ስለዚህ እኛ የያዝነው ፕሮግራም መልካም ሲሆን politics ኡ ጥሩ ነው ማለት ነው። ለምሳሌ በአሜሪካ፣ በ Europe በመሳሰሉት ያሉ የተለያዩ የሀገር መምሪያ ፕሮግራሞቻቸው دستور የሚሉት ወይም ደግሞ የመተዳደሪያ ደንባቸውን ብናይ በጣም ከቁርአኑ ጋርም ከሃይማኖቶች ጋርም የሚጣላ አይደለም። በጣም የተወሰኑ ነጥቦች ሲቀር ማለት ነው። የሰው መብት በማክበር ጉዳይ ላይ፣ ወንድ ለሴት ያለው እይታ ላይ፣ ሴቶች ለወንድ ያላቸው እይታ ላይ፣ እንደዚሁም መንግስት በሰው ላይ የሚያደርገው ጉዳይ ላይ፣ ፖሊሶች በአሁኑ ሰዓት እያየን ነው። እዚህ አሜሪካ ላይ አንድ ጥቁር አንገቱ ላይ ቆሞ በመገደሉ ምክንያት ይኸው እንዳለ አገሩ እንዳለ እየተናወጠ ነው። ግን ስንት አገር በአረቡ ዓለም ላይ፣ በአፍሪካው ዓለም ላይ ስንት ሰው ነው በዚህ አይነት መልኩ የሚሞተው? እና ማን ነው ውስጥ ተነስቶ ወጥቶ መንግስቱን መሳደብ የሚችለው፣ መናገር የሚችለው ማን ነው? ይሄንን ስናይ በሀገር አካባቢ ላይ አንዳንድ በጣም ብዙ ነገሮችን ልዩነቶቻቸውን እናያለን። ስለዚህ politics ሲባል ወይም አጠቃላይ የሚታየው ፕሮግራሞች ነው የሚታየው መንግስት የሚያስተዳድርበት መልካም በሆነ ቁጥርና ሐቅ በሆነ ቁጥር፣ ከቁርአን ከሐዲስ ጋር የማይጋጩ ሐሳቦች በበዛበት ቁጥር እዛ ነገር ላይ የእኛም involvement በጣም መብዛት አለበት። እንደዛም ነው የምናስተካክለው ነገሮችን። አሁን የዛሬው እዚህ አካባቢ በአሜሪካው ዓለም የምናየው የጥቁርና የነጭ መብት ጉዳይ ላይ ተጨማሪ አንዳንድ ነገሮች እንዲጽፉ ያደርጋቸዋል ማለት ነው። በፊት እዚህ አሜሪካ ውስጥ ጥቁሮች የሚበሉበት ምግብ ቤት ለብቻ ነው። ሌላው ቀርቶ የሚጠቀሙት ሽንት ቤት ለብቻ ነው። እንደዚሁም ደግሞ በሴትና በወንድ በምንመጣበት ወቅት እስካሁንም ድረስ ያልተስተካከለ፣ ለሴቶች ክፍያ ከወንዶች ያነሰ ነው። ስለዚህ እንደነዚህ አይነት ነገሮች አሁንም መስተካከል ያለባቸው ናቸው። በሂደት እንደነ ማልኮም ኤክስ፣ እንደ ማርቲን ሉተርን፣ ሌሎችም እነዚህ የ revolution ሰዎች ተንቀሳቅሰው እዚህ ያለው የፖለቲካ መጽሐፋቸው ላይ እያስተካከሉ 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 ነው እዚህ ደረጃ የደረሱት፣ እስካሁን ደረጃ የደረሱት። ስለዚህ አሁንም ቢሆን ገና ያልተስተካከሉ በዓለም ላይ ያሉ ጉዳዮች አሉ። ግን እነዛን ለማስተካከል አንዱ መንገድ፣ ትክክለኛው መንገድ፣ ሃይማኖት አለን የምንል ሰዎች፣ ሃይማኖቱን ተምረናል የምንል ሰዎች፣ ነቢያቶች በህዝቦቻቸው ላይ የሚያደርጉት የነበረው ይህንኑ ነው። ነቢዩ መሐመድን ብንወስድ ሰለላሁ ዐለይሂ ወሰለም ከተለያዩ ሀገሮች ጋር ግንኙነት ነበራቸው። ከነጃሺ ጋር ደብዳቤ ተጻጽፈዋል እኮ እንላለን አይደል? ይህ የመንግስት ስራ ነው፣ የፖለቲካ ስራ ነው፣ የውጭ ጉዳይ ሚኒስትሮች የሚሰሩት ስራ ነው። ከተለያዩ ሀገሮች ጋራ ምናልባት አለመግባባት ሲፈጠር ደግሞ ጦርነትም ውስጥ ገብተዋል የሚል አለን። ለዛ ደግሞ ጦር አዘጋጅተዋል፣ አብረው ተሳትፈዋል ምናምን የሚል ነገር እንመጣለን። ይሄ ማለት ደግሞ ወታደር፣ ፖሊስ ምናምን ማለት ነው ትርጉሙ፣ ሌላ ነገር የለውም። ግን እነዚህን ነገሮች ለሐቅ፣ ለጥሩ፣ ለመልካም ነው የሚጠቀሙት ወይስ ለሸር፣ ለጥፋት፣ ለመጥፎ ነገር ነው የሚጠቀሙት ነው? ይሄ ነው ጥያቄው። ስለዚህ ለመጥፎ የሚጠቀሙትን አይደለም politics ብለን ልንሰይመው የሚገባው። Politics ሁሉንም ያካትታል። ጥሩ አድርገን በተጠቀምነው ቁጥር ጥሩ politics ይሆናል። መጥፎ በተጠቀምነው ቁጥር ደግሞ፣ ለመጥፎ በተጠቀምነው ቁጥር ደግሞ እንደዛው መጥፎ ይሆናል። ስለዚህ ጥሩ እንዲሆን የእኛ ተሳትፎ በምናውቀውና በመልካም በሆነው ሁሉ በጣም ወሳኝ ነው እላለሁኝ። በጣም ወንድሜ መሐመድ አልዓሩሲን አቆየሁት እዚህ ጋር ብዙ። ስለዚህ ኢንሻአላህ እንትን እንዲል አልፈልግም፣ ብዙ እዚህ ጋር እንዲቆይ አልፈልግም። አንዳንድ ሀሳቦቹን ሰጥቶን ኢንሻአላህ ይሄዳል። ፕሮግራሙም ከዚህ የበለጠ በጣም ብዙ እንዲረዝም አልፈልግም፣ ግን ጥያቄዎቻችሁ መመለስ አለባቸው ኢንሻአላሁ ተዓላ። أخي محمد العروسي، وأنا كنت طبعا أشرح في موضوع المشاركة بالخير، المشاركة في التعاون بالخير، بالبر والتقوى وهكذا.
يعني ماذا تقول في هذه المسألة؟ أنا أعرف أنك إن شاء الله فهمت فحوى الكلام أقل شيء يعني، لأني أستدل بالآيات والأحاديث وكذا. تفضل أخي محمد.
المسألة يا شيخ جمال، الآن عندما ننظر إلى أطياف المجتمع نجد أن لدينا النخب يعني جميعها يهمها هذا الأمر. إذا نحن نشاهد في الجانب الآخر في جمهورية مصر العربية نجد أنهم مهتمون بهذه المسألة اهتماما أي اهتمام يعني، بينما نحن الآن ننشغل بأمور، يعني بعض منا ينشغل بأمور لا ترقى إلى المسؤولية العالمية التي تحدث اليوم، التي تتطلب أن نقف مع إثيوبيا وقفة جادة وصارمة في الحفاظ على مصالحها. هذا وطننا، يعني لا مساومة فيه، هذا بلدنا، هذا الذي نرجع إليه. عندما أنا تكلمت أكثر من مرة في هذا الأمر، عندما أقول بأنهم لا يسألون عن عرقيتي إنما يسألون عن جنسيتي، فلأجل ذلك يجب أن نشارك يعني هذا العمل بكل ما نملك من خير، يعني العلماء يعني، وهذه خطوة قبل أيام أصدر المجلس الأعلى للشؤون الإسلامية ومن قبلهم يعني أعتقد إحدى الكنائس في بلادنا هنا، أصدروا بيانا حول سد النهضة. يجب أن نكثف المسؤولية أو تحمل المسؤولية إلى أبعد من ذلك. لا تكفي البيانات التي على الورق. يجب أن نعلم أجيالنا، يجب أن نعلم أطفالنا وأمتنا بشكل أوسع ومكثف عن التحديات التي تواجهنا وعن أحقيتنا ببناء سد النهضة وقيامنا بهذا المشروع.
جزاك الله خير. خليني أترجم هذا.
سيادة.
أخي محمد እያለን ያለው ምንድነው? እኛ በተለይም ማለት ነው፣ በተለይም አሁን ባለው በአባይ ግድብ እና በሀገራችን ጉዳይ ላይ በትላልቅ ጉዳዮች ላይ ነው busy ልንሆን የሚገባው። ትናንሽ ነገሮችን ወደ ጎን መተው አለብን። ይሄ የዘር የመሳሰሉት የሚያባሉን ነገሮችን ወደ ጎን እንተዋቸው። ምክንያቱም ይላል የውጭ ኃይሎች የውጭ ጠላቶች የሚጠይቁት ጥያቄ አንድ ነው፣ ኢትዮጵያዊ ነህ አይደለህም የሚል ነው እንጂ ኢትዮጵያዊ ነህ ወይስ ግብፃዊ ነህ፣ ኢትዮጵያዊ ነህ ወይስ ሱዳናዊ ነህ እንጂ ነው የሚሉት። ኦሮሞ ነህ ወይስ ሀበሻ አማራ ነህ አይሉ። የዚህ አይነት ጥያቄ አያነሱ። ስለዚህ عرق ወይም ዘሬን አይደለም የሚጠይቁኝ፣ እኔን የሚጠይቁት ሁሌ ማን ነው ከሌ ሲሉ ኢትዮጵያዊ ነው። ስለዚህ መሐመድ አልዓሩሲ የኢትዮጵያው ከኢትዮጵያ محلل سياسي ምናምን من أثيوبيا ከኢትዮጵያ ነው የሚሉት እና ከአዲስ አበባ ከኢትዮጵያ ሲሉ ምን ማለታቸው ነው? ኢትዮጵያዊ ብለው ነው የሚያየው። ስለዚህ የኢትዮጵያን ጉዳይ እንደ ኢትዮጵያዊ ሌሎቹን ነገሮች በሙሉ ወደ ዳር ትተን በተለይ ከውጭው ዓለም ጋር በተያያዘ ትክክል ነው ብለን ያመንበትና ማንንም መበደል የሌለበት ነገሮች ውስጥ በደንብ አድርገን ልንሳተፍ ይገባል። هنا بعض الأسئلة من ضمنها يعني هذه تهمك أنت يا أخي محمد العروسي። በአንድ የ TV channel የራስህ ፕሮግራም ለማቅረብ ሐሳብ የለህም ወይ? ጠይቅልኝ አደራ። አቡ ኢቫ። أبو إيفا يسأل: هل عندك نية في تكوين قناة خاص بك تشرح فيها أو تناضل فيها أو تناظر فيها يعني الناس وتنشر أفكارك فيها؟
نعم، في أول تصريح حصري يعني لنافذة الشيخ جمال ولهذه المنصة الإعلامية الإثيوبية المتميزة، أعلن أنا العبد الفقير إلى الله محمد العروسي بأنني الآن على صدد القيام بعمل إعلامي جبار بإذن الله، من خلال العمل مع الدكتور الكريم الدكتور برهان في برايم ميديا عبر انطلاق برنامج السيادة، ونأمل فيه إلى يعني العديد من الملفات، نتطرق إلى العديد من الملفات التي تخص الوطن الإثيوبي العزيز.
ما شاء الله። አሁን ከዚህ በአሁኑ ሰዓት በተለይም በወንድሜ ጀማል በሽር window ወይም መስኮት በኩል ግልጽ ላደርግላችሁ ፈልጋለሁኝ። በቅርቡ፣ በጣም በቅርቡ ኢንሻአላህ ፕራይም በሚባል የቴሌቪዥን ፕሮግራም ላይ ከዶክተር ብርሃን ከሚባል ወንድም ጋራ እንዲሁም ከሌሎች ወንድም ጋራ በመተባበር برنامج السيادة በሚል ወይም የሉዓላዊነት በሚል ርዕስ ሀገራችንን ወክለን የሀገራችንን ጉዳይ አንግበን በተለያዩ ርዕሶች ላይ ፕሮግራሞችን ለማቅረብና የሀገራችንን ሉዓላዊነት ለማስከበር የሚያስችሉንን መስመሮች እንይዛለን፣ እንጀምራለን፣ አበስራችኋለሁ ይለናል። مبروك، ما شاء الله، بارك الله فيك.
الله فيك، وهذا أقل واجب يا شيخ جمال. والله نريد أن نرى إثيوبيا يعني أبعد من ذلك، يعني نريد أن نراها متفوقة في شتى المجالات، نريد أن نراها يعني في أمان واستقرار، خالية من التوترات. يعني الآن يريدون أن يلصقوا لنا تهمة أننا يعني نصدر التعنت ونقوم بالتعنت والعناد ومحاولة إثارة القلاقل، بينما من يتهمنا هو أساس الاتهام يعني للأسف الشديد. فلأجل ذلك علينا أن نمضي بهذه القافلة إن شاء الله إلى بر الأمان على قدر الإمكان. ومثل ما أؤكد دائما أننا يعني بحاجة إلى تكاتف وترابط، وأن نجنب خلافاتنا الداخلية مهما كبرت ومهما وصلت إلى منتهاها، وأن نركز إلى كيف سيكون الوطن بما نفعله ونقدمه إن شاء الله. أنا إلى هنا ربما
ይሄ ደስታዬ ነው በጣም። عندك شيء برنامج إن شاء الله؟
والله عندي الجزيرة مباشر، ورغم أنهم كلموني قبلك لكن أنا استطعت الحمد لله أن أنسق بين الاثنين، لكن الآن أنا عشان أذان المغرب ومش مستعد كذا شوي، عرفت؟
መርሐባ ወንድሜ መሐመድ አልዓሩሲ ሌላ አንድ ከአልጀዚራ ጋር ፕሮግራም ስላለው እሱን እንተወዋለን። በአጠቃላይ ያሉትን ጥያቄዎች ለሱ የሚጠየቁትን እይዛቸዋለሁኝ ኢንሻአላሁ ተዓላ። نستودعك الله دينك وأمانتك وخواتيم أعمالك. يعني نراك على خير إن شاء الله. شكرا جزيلا لك أخي محمد. تفضل أخي، الله يبارك فيك. እንግዲህ ወንድሜ መሐመድ አልዓሩሲ እያለን ያለው ከመጀመሪያው ጀምሮም እያሳሰበን ያለው በአጠቃላይ በወሳኝና በዋና በትላልቅ ጉዳዮች ላይ አብረን መስራት አለብን። በዛ ነው busy መሆን ያለብን። እናም የተቻለንን ያህል በሀገራችን ጉዳይ ላይ በጋራ ሆነን ከሰራን እኛ የምንታየው እንደ ኢትዮጵያዊ እንጂ በዘር በመሳሰሉት አለም። በነገራችን ላይ እኛ የከፈትነው በር በሚመስል ሁኔታ በዘር ጉዳይ ላይ ተነስተው በግብፃዊ አንድ ተወያይ ከትላንት ወዲያ የተደረገ አንድ ፕሮግራም አለ። ይሄ የምታዩት ማለት ነው። ኢንሻአላህ በኋላ ከሰዓት በኋላ በእኛ በአሜሪካው ሰዓት ከሰዓት በኋላ የምተረጉመው ፕሮግራም ይሆናል ኢንሻአላሁ ተዓላ። እና ይህ ፕሮግራም የተካሄደው በኢትዮጵያ በአንዳንድ ክልሎች ላይ በተለይም ዘር ጠቅሰው ምናምን ኢንሻአላህ አሁን ልጠቅስላችሁ አልፈልግም። ያንን ክልል የምንረዳውም የምናግዘው ምናምን እያሉ በጣም በእንትን ነው የሚናገሩት እና ግብጾቹ ማለት ነው ቀርበው ወንድሜ መሐመድ አልዓሩሲ አብሯቸው ይሞግታል። አልጀዚራ እሱ ላይ ኢንሻአላህ የሚቀጥለው ሰዓት ላይ ምናልባትም ካሁኑ ወደ 4-5 ሰዓት በኋላ ማለት ነው። ከዚህ በኋላ አንድ 5 ሰዓት ቆጥሬ ኢንሻአላህ የማቀርብላችሁ ይሆናል። በዛ ላይ ውይይታችን እናደርጋለን። ይሄንን ማለት ውይይት አስመልክቶ እንግዲህ ሌላ ጥያቄዎች የመጣ የለም። አብዛኛዎቹን የዛሬ ርዕሶቻችንን በዚያ መልኩ ነው ልናቀርባቸው የፈለግነው። በአጠቃላይ የምናደርገው ነገሮች ከሃይማኖቱ አንዱ አካል እንደሆነ አድርገን ልናስብ ነው የሚገባው። ምክንያቱም በሃይማኖቶቻችን ሙስሊሙም ክርስቲያኑም ሌላውም ሃይማኖት በጎ ሁን ነው የሚለው፣ ለመልካም ስራ ነው የሚለው፣ የወንድምህን ነገር አትመኝ ነው የሚለው። እንደዚሁም ደግሞ መጥፎ ነገር ሲሰራ ካየህ ያንን መጥፎ ነገር ለማጥፋት ለመከልከል ሞክር በምትችለው በአቅምህ ማለት ነው። ስለዚህ መልካምን ነገር ምድር ላይ ማስፈን፣ መልካምን ነገር ምድር ላይ ለማምጣት፣ ለመረዳዳት፣ አንዱ ድሃ የሆነ ሰውን ሀብታም ለማድረግ ጥረታችን ያ ነው አሁንም ማለት ነው። ሀገራችን ላይ ይህ የአባይ መገደብ ከመለመንና እንደዚሁም ደግሞ ከመሰደድ ብዙ እህቶቻችንን በተለይ በስደት ላይ ያሉ እህቶቼን ሳስብ በጣም ነው የሚያሳዝነን። በጣም በብዙ መቶ ሺዎች የሚቆጠሩ እህቶቻችን ከኢትዮጵያ በባህር በበር በምን አድርገው በአየር አድርገው ገብተው ቤሩት ላይ፣ ሳውዲ ላይ፣ የመን ውስጥ፣ ኢራቅ ውስጥ ምንም የሌሉበት ቦታ የለም። በጣም የሚገርም ቦታ ውትፍትፍ ብለው በሚገርም ሁኔታ የሰቀቀ ኑሮ የሚኖሩበት ሁኔታ ነው ያለው። ስለዚህ ለመሰደድም ሆነ እንደዚሁም ደግሞ ለችግርም አገራችንም ሆነ ደግሞ በችግር ምክንያት ሰሞኑ ስንት ሰዎች እንደሚደፈሩ አይተናል። ስንት ሰዎች እንደሚገደሉ አይተናል። ስንት ሰዎች ለሌብነት እንደሚሰማሩ አይተናል። ሌላም ሌላም የዚህ ሁሉ የችግሮች ሁሉ መንስኤዎች ድህነት ነው። ድህነትን ለመዋጋት፣ ድህነትን ለማጥፋት የሚደረገው ነገር ሰደቃ ከሆነ፣ በአረብኛው ርዕሱ ሰደቃ ማለት በመጽደቅ ከሆነ፣ የሰደቃ ወይም የመጸደቅ አንዱ ትልቁ ወይም የመጽደቅ ትልቁ ደግሞ ነገር ከትልቁ መምጣት ነው። በትልቁ በወንዙ ላይ ሰደቃ እናውጣ። ሰደቃችን በንግግር፣ ሰደቃችን በገንዘባችን። ስለዚህ ይህ አባይ ግድብ እንዲገደብ የምናደርጋቸው ስራዎች ሁሉ ልክ አላህ ቁርአን ላይ أقيموا الصلاة وآتوا الزكاة ወይም أقيموا الصلاة الذين يقيمون الصلاة ومما رزقناهم ينفقون፣ ከሰጠናቸው ያወጣሉ ይሰጣሉ የሚለው ነገር በጉልበት፣ በገንዘብ እንደዚሁም ደግሞ በእውቀትም ነውና በዚህ ሁሉ ተባብረን ሀገራችን ላይ ሀብት ለማምጣት፣ ሀገራችን ላይ ድህነትን ለመዋጋት፣ እናቶቻችን አያቶቻችን የኖሩትን ኑሮ ላለመድገም፣ የተለያዩ በጣም የሰቀቀ የሆነ የህይወት ገፈታቸውን ለማደስና የተሻለ ኑሮ ለልጆቻችን፣ ለእኛ እንኳ ባይደርስ ለልጆቻችን ለማስረከብ በጣም መጣር አለብን፣ መትጋት አለብን። ከዚህ አንጻር ነው የዛሬውን ፕሮግራም የያዝኩት። በተረፈ ይህንን ማድረግ ከሃይማኖታችን ጋር አይጋጭም። ከማንም ሃይማኖት ጋር የሚጋጭ አይደለም። ከሃይማኖት ጋር የሚጋጨው በየኮሜንቱ ላይ እየገቡ በዘር ምናምን መሳደብ፣ አንዱ አንዱ ላይ ማንቋሸሽ፣ አንዱ አንዱን አስተያየት እንኳን ቢለያዩ ባልሆነ አይነት መልኩ መላክ፣ ሰዎች የማይፈልጉትን አስተሳሰብ ካልጫንባቸው ብሎ ሰዎችን ማሰር፣ መቅጣት፣ ማዋረድ፣ ማባረር፣ ሽማግሌ አለማክበር፣ ህፃናትን መድፈር፣ እንደዚህ አይነት ናቸው መጥፎ ነገሮች የሚባሉት፣ ጥፋት የሚባሉት እና ከይሲነት የሚባሉት እነዚህ ናቸው። ከዚህ ውጭ የወጡትን ግን እርስ በርስ መረዳዳት፣ ሀገርን መርዳት፣ ያለውን መልካም ነገር ማጉላትና እሱን መጠቀም፣ ከጠላት ሀገርን መጠበቅ፣ እነዚህ ነገሮች በሙሉ ሃይማኖቱን የሚጋጩ አይደሉምና ልንበረታበት ይገባል። ይህ መልእክቴ ነው። ኢንሻአላህ በሚቀጥለው በትርጉም ስራችን ከሰዓት ባለው በአሜሪካው ሰዓት ላይ 3 ሰዓት ላይ ኢንሻአላሁ ተዓላ በአሜሪካው፣ በኢትዮጵያ I think 10 ሰዓት ነው የምትሉት እናንተ ጋር ማታ ማለት ነው። ከምሽቱ 4 ሰዓት ላይ ኢንሻአላህ እንገናኛለን። እስከዛው ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አስተያየቶቻችሁ፣ ሀሳቦቻችሁ የትም አይሄዱ፣ እዚሁ ይዘናቸው በሚቀጥለው ጊዜ ከቻልኩ በግል አለበለዛም አንድ ፕሮግራም እንደዚሁ ደግሞ ሰርተን በአጠቃላይ የምንመልሰው ይሆናል። እስከዛው አብራችሁኝ ስለቆያችሁ ስላዳመጣችሁኝ አመሰግናለሁ። ደህና ሁኑልኝ።